ጤና ይስጥልን ተመልካቾቻችን፣ እንደምናችሁ። ይህ በኤልቲቪ እየተዘጋጀ የሚቀርብላችሁ ሌላው ገጽታ የተሰኘው የመዝናኛ ፕሮግራማችን ነው። በዚህ ፕሮግራማችን እንደሚታወቀው በአንድ በኩል ብቻ የምናውቃቸውን ሰዎች እያመጣን እዚህ ቃለ መጠይቅ እያደረግን የማናውቀውን ሌላውን የሕይወታቸውን ክፍል እንዲያሳዩን የምናደርግበት ፕሮግራማችን ነው። እንደሚያዝናናችሁና መረጃዎች እንደሚሰጧችሁ ተስፋ እናደርጋለን። ዛሬ ከኛ ጋራ ጋዜጠኛ፣ ሁላችንም የምናውቀው ጋዜጠኛ እና የፕሮግራም አዘጋጅ ስሜነህ ባይፈርስ ከኛ ጋር አለ። በዋልታ የቴሌቪዥን ጣቢያ የነጻ ሀሳብ ፕሮግራም አዘጋጅና አቅራቢ። በጣም ነው የማመሰግነው ስለመጣ፣ ፈቃደኛ ስለሆንክ።
አመሰግናለሁ እኔም።
ከዛ ሁሉ ባሻገር ደግሞ ለቃለ መጠይቅ ስጠይቅህ በጣም 4 ሰዓት ከ00 እዚህ ነበርክ።
ያው በራሳችን ላይ የሚደርስ ነገር ስለሆነ ቢያንስ ራሴ በማድረግ የሞራል እንትን ለመገንባት ብዬ ነው። እንደሱ ነው።
በጣም በጣም በ time እንደገና ደግሞ በሙሉ ፈቃደኝነትና በሙሉ ትብብር ነው። በጣም ነው የማመሰግነው።
በጣም አመሰግናለሁ እኔም።
ምን አሉኝ መሰለ ሰዎች፣ ስሜነህ በጣም ስለሚኮፈሳል እና የሰው ስራ ብዙ ስለማይጥመው ያንቺም ጋዜጠኝነት ብዙ ላይጥመው ይችላል አሉኝ። እውነት ነው? የምትታገሰኝ ይመስልሃል?
አልኮፈስም፣ እታገሳለሁ በጣም።
እሺ።
ልክ ነው፣ ልክ ናቸው ያሉሽ ሰዎች። አልኮፈስም፣ ባህሪም አይደለም፣ ግን ምኮፈስ እመስላለሁ ይመስለኛል። ይሄ የገጽታ ጉዳይ ነው፣ የተፈጥሮ ጉዳይ ነው። እንደውም አሻሽለውልኛል ይኮፈሳል ማለታቸው እንጂ አዎ ይናደዳል፣ ይቆጣል፣ ወይም የሆነ እንደዚህ አለ አይደል ትንሽ ለቋንቋው ከይቅርታ ጋር እንዲህ ይንቃል አይነት ነገር እንደሱ የሚመስል ነገር ይኖረኝ ይሆናል እንጂ አላቅም።
ኧረ እባክህ።
ውስጤ ግን እሱ አይደለሁም እኔ።
አይ እንዳየሁት በተግባርም እንደዛ እስካሁን አላየሁም። ስሜነህ ማን ነው ማለት ባህሪው እኛ ከምናየው በቴሌቪዥን መስኮት ከምናየው ከአፋጣጭነት ስራው ውጪ ማን ነው?
ሲጀመር መታረም ያለበት አፋጣጭነት አይደለም። የኔ ስራ እውነትን ፍለጋ ነው፣ መረጃ ለሕዝብ ማድረስ ነው። ከዚያ ባሻገር ሀሳብ ያላቸው ሰዎች ሀሳባቸው የሚያሸንፍበትን እድል መፍጠር፣ ሀሳብ የሌላቸው ሰዎች ደግሞ ተሸፍነው በማናቸውም የፖለቲካም ሊሆን ይችላል በተሰማሩበት ዘርፍ ላይ በሌላቸው እውቀት ሀገርንም ሕዝብንም እየጎዱ እንዳይቀጥሉ ተንጓለው እንዲቀሩ፣ አሸናፊዎች ደግሞ እስከ ሀሳባቸው ወደ ላይ ወጥተው ለህብረተሰቡም ለሀገርም መስጠት ያለባቸውን ጥቅም እንዲሰጡ እድል መፍጠር እንጂ ማፋጠጥ፣ እኔ ፖሊስ አይደለሁም፣ ማፋጠጥ አይደለም። ከዚያ ባሻገር ግን በቃ እንደ ማንኛውም ሰው ዝም ብሎ ቀለል ያለ ኑሮ ምኖር፣ ከጓደኞቼ ጋር ምጫወት፣ ከቤተሰቦቼ ጋር ምውል፣ ስሜነህ ባይፈርስ የምባል እዚሁ አቃቂ ቃሊቲ ክፍለ ከተማ ወረዳ 8 ተወልጄ ያደግኩኝ፣ ሰፈሬም ደራርቱ የሚባል አካባቢ ነው። በቃ ልክ አንቺ ከጓደኞችሽ ጋር እንደምትዩ አሁን ውላለሁ። አሁን ትንሽ ደግሞ ከዚህ ስራ ጋር በተያያዘ የስራው busy ነቱ ብቻ ሳይሆን ጫናውም ስላለው በተወሰነ ጫናው ብቻ ሳይሆን ደግሞ አሁን ንባቡ ምኑም ደግሞ ከፍ እያለ እየጨመረ ስለሚመጣ በእንደሱ አይነት ነገር ላይ አዘወትራለሁ። እንደሱ ነው ያለሁት።
ስላንተ ፕሮግራሞች እያየሁኝ ከራስ ከዋልታ ከፕሮግራም ከራሱ ዩቲዩብ ላይ እያነሱ በራሳቸው ላይ የሚጭኑ ዩቲዩበሮችም ሆኑ ፌስቡክ ላይ share የሚያደርጉትም የሚሰጡ ስም አለና የተወሰኑትን ይዣለሁ።
አዎ
ለምን አፋጣጭ እንዳልኩ ልንገርህ።
እሺ።
የፕሮግራምህን ፍጥጫ፣ ዱላ ቀረሽ፣ አፋጠጣቸው፣ ጦርነት ቀረሽ፣ ገራሚ ክርክር፣ ተፋጠጡ፣ መሳጩ ጋዜጠኛ፣ አርበደበደው፣ ትንታጉ የሚሉ ናቸው የሚሰጡ ስም።
አዎ
ለዛ ነው አፋጣጭ ያልኩህ። እና ያው
ቢዝነስ ይመስለኛል። እኔም ሰማለሁ አንዳንዴ እንደውም በጣም በተበላሸ መንገድም ያለው። አሁን ቅርብ ጊዜ እንኳን ምንድን ነው ያየሁት ብቻ ለምሳሌ አሁን ከኔ ጋር በአንድ ወቅት ላይ ቆይታ አድርጎ የነበረን አካል ድንገት በዛ ሰዓት ላይ ደግሞ የሆነ ነገር አድርጎ ስለሱ ከተወራ ያንኑ በፊት የነበረውን እንደገና በድጋሚ እገሌን አግኝቶ እንደዚህ ያደረገው ምናምን የሚል ነገር መልሰው ጭነው እንትንም ይሄ ኃላፊነት የሚባል ነገር ብዙ አላይም እና ብቻ በሚሰጧት ርዕስ ገበያው የሚገኝ ይመስለኛል። አሁን አንዳንድ ጊዜ በጣም የሚገርመው እንደው ምንድን ነው የሰማሁት የእኛ ራሱ ዋልታ ዩቲዩብ ላይ ይጭናል። ግን የእነዚህን ያህል ተጠቃሚ የሆነም አይመስለኝም። ምክንያቱም ዋልታ editorial ስርዓትና ሕግ አለው። ከዚያ በኋላ የብሮድካስት ባለስልጣንም አጠቃላይ ሕግና ደንቦችን አክብሮ ማህበራዊ ኃላፊነቱንም ታሳቢ አድርጎ የሞራል ጉዳዮችንም ግምት ውስጥ ከቶ ነው ርዕስ ስትሰጪው ያንኑ issue ማለት ነው። እንደነዚህ አይነቶቹ ደግሞ እንደዚህ አይነት ርዕስ የእኛ ሰው ደግሞ ርዕሱን አይቶ አይደል እንትን የሚለው እንደሱ።
ገቢ ማግኛም ነው ስለሚስብ አይን እንደዛ ነው የሚደረገው።
አዎ።
አንድ ጥሩ ደግሞ ያየሁትን አንድ ልበልና ወደ ሌላው ጥያቄዎች።
እሺ።
ጋዜጠኛ ስሜነህ አንባቢ፣ ለሙያው ክብር ያለው፣ የማያዳላ፣ በስሜት የማይነጉድ፣ ሞጋችና ስለሚያወራው ነገር ጠንቅቆ የሚያውቅ የወቅቱ ምርጥም የሚዲያ ባለሙያ ብለው ብንለው ያንስበታል የሚልም ደግሞ አንድ አይቻለሁ።
አይ አያንስብኝም፣ ምናልባትም ወይም አይበዛብኝም። ምክንያቱም አንደኛ ስራው ንባብ ይፈልጋል። ያው አነባለሁ። ከማንበብ ባሻገር ደግሞ ስለዛ እኔ ጋ ስለምጠይቀው ሰው መዓት አንድ ሰው መዓት ነገር ይኖሩታል፣ መዓት ገጽታዎች። ልክ አሁን አንቺ ሌላው ገጽታ ብለሽ አሁን እንደጠራሽኝ፣ ነገር ግን ከኔ ፕሮግራም ጋር ከህብረተሰቡና ወቅቱ ከሚጠይቀው ጉዳይ ጋር ተያያዥነት ያላቸውን ጉዳዮችም ደግሞ እንደዚሁ የምፈትሽበትም እድል ይኖረኛል። ጊዜ ሰጥቼ ነው በደንብ አድርጌ ሰዎቹን የሚመጡትን ለማየት የምሞክረው። ከዚያ በኋላ አክብሮቱም ያው እንዳለኝ ማረጋግጠው ቅድም በመግቢያችን ላይ እንዳልሽኝ ምናልባት እንዳልተኮፈስኩም ማረጋገጫ እነሱ ይመስሉኛል። ብዙ ሳልቸገር ነው እንግዶችን ማገኘው። ብዙም ደግሞ ሳያስጨንቁኝ ነው የሚመጡት። ስለዚህ በእነሱ እይታ ቢያንስ ቀድሞ የነበረውን እንግዳ ማክበሬን ተረድተውልኛል ብዬ አስባለሁ። ወይም ደግሞ ተገቢ በሆነ መልኩ ነው እየጠየቅኩ ያለሁት ብዬ ወስዳለሁ። ምክንያቱም በየትኛውም ደረጃ ላይ የሚገኙ የስራ ኃላፊዎች ከተወሰኑ በስተቀር እንደው 10% ነው እንደዚህ አይነት ሊገጥመኝ የሚችለውና በሱ ደረጃ ራሴን ዝም ብዬ ስመዝን ቀደም ብለሽ ያልሽው አይበዛብኝም፣ አያንስብኝም።
አዎ፣ ሙያው የሚጠይቀኝን ነገር እያደረግኩ ነው፣ ኃላፊነቴን ተወጥቻለሁ ብለህ ታስባለህ?
አዎ በጣም። አንዳንድ ጊዜ ሙያውን ያው እንደ ተመልካቹ ነው አያለው። እኔም የተወሰነ እንትን ማህበራዊ ሚዲያ ግን ማህበራዊ ሚዲያ ላይ ምልሽ ያሉትን አስተያየቶች 1000 ድጋፍም ይኑርሽ 1000 ተቃውሞም፣ አሁን እዚህ ሀገር ላይ 1000 ራሱ ደጋፊሽ አንድ ሰው ሊሆን የሚችልበት እድል አለ።
በጣም
1000 ተቃዋሚሽም አንድ ሰው ሊሆን የሚችልበት እድል አለ።
እውነት እውነት ነው።
ስለዚህ አሁን ብዙ ተቀጣሪ እንትኖች ስላሉ በሱ ራሴን አልገመግምም። ግን ኃላፊነቴን ሲጀመር ማንም ይስማማበት አይስማማበት ሁል ጊዜ እኔ ራሴን እንደ ባለሙያ ነው የማየው። ብዙ ሰዎች አሁን የተለያየ ስም እንዲያወጣሉ። ብሔሬ ሙያዬ ነው ብዬ አስባለሁ። ከዚያ በኋላ እቺ ሀገር ሀገር ነች፣ የምትመራበት ህገ መንግስታዊ ስርዓት አላት። ህገ መንግስታዊ ስርዓቱን አከብራለሁ። ከህገ መንግስቱም አንቀጽ 29ን እስከ ገደቦቹ እነሱን ታሳቢ ያደረገ ዝግጅት ነው ማደርገው። ጥሼ የማልፍበት ሁኔታ አልፈጥርም። ከዚያ ባሻገር ሌሎች ደግሞ ከዚህ ከነጻ ፕሬስ አዋጅ ጋር፣ ከሀሳብን በነጻ የመግለጽ መብት ጋር ዓለም አቀፍ ድንጋጌዎችን ታሳቢ አድርጌ በአግባቡ ራሴን አንጬ በሱ ነው የምንቀሳቀሰው። ከዚያ ባሻገር ግን ሰዎች ያው ሲመዝኑ በራሳቸው መንገድ ነው። እኔ ደግሞ ሁሌ ምን አስባለሁ፣ ከዚያች ካፈነገጥኩና የሚያስጠይቅ ከሆነ ጠያቂ ተቋም አለ። ስለዚህ እስከ ዛሬ ድረስ ስላልጠየቀኝ ሙያዬን አክብሬ እየሰራሁ ነው ብዬ ነው የማስበው።
Okay። መቼና እንዴት ለምን ሆንክ ጋዜጠኛ? ከምን የመጣ ነው የጋዜጠኝነት ፍላጎቱ?
ለምን ሆንኩ መሰለሽ? በነገራችን ላይ አሁን ሰዎች የሚያውቁት ሌላ ገጽታዬ ከልጅነቴ ጀምሮ ቤተክርስቲያን አድጌያለሁ። አሪፍ ድምፃዊ ዲያቆን ነበርኩ።
በእውነት አቀንቅን አልልህም መቼም ልበል እንዴ?
አዎ። አይ እሱ ይቅርብኝ ትንሽ ከእንትኑ ጋር ስለማይሄድ እና በልጅነቴ የጉሮሮ በቤተ ክርስቲያን ቋንቋ መገራት ይባላል።
እሺ።
ተሞርዷል ጉሮሮዬ እና ንባብ ላይ ጥሩ ነበርኩ መሰለኝ። ካህናቶቹም ገና ዝም ብሎ ሰባተኛ ክፍል ሆኜ ምናምን ይህ ልጅ እንደው በቃ ጋዜጠኛ ቢሆን ይሻላል የሚሉኝ ነገር ነበር ይመስለኛል።
እሱንም አስብ ነበር። ግን አሪፍ ነበርኩ በቃ ሳነብ። ግን ስለ እውነት ለመናገር ደግሞ የሆነ ከፍ ካልኩ በኋላ ጋዜጠኛ ሆናለሁ የሚልም ሀሳቡም ኖሮኝ አያውቅም። ግን በአጋጣሚ በቃ በተለያዩ መልኮች ዝም ብሎ ከንባብ ከዚህ ከመጻጻፍ ምናምን አላቀውም ውስጤ እንደተፈጠረ። ግን ደግሞ በሌላ መልኩ ደግሞ እኔ አላስበው እንጂ ደግሞ ከሁለተኛ ደረጃ ትምህርት ቤት ተማሪ ሆኜ በፊት ኤፍኤም ምኑ በሌለበት እዚህ ቅዳሜ በኢትዮጵያ ሬዲዮ ቅዳሜ መዝናኛና እሁድ እንደዚህ አጀንዳ ይዤ ቁጭ ብዬ ልክ እንደ ቴሌቪዥን እግር ኳስ እንደሚመለከት ሰው በጣም ሬዲዮ አዳምጥ ነበርና።
ለምንድን ነው ኖት የምትይዘው?
በቃ ዝም ብዬ አዳዲስ ነገር እንደገና ቀጥሎ ደግሞ ያን ነገር ፈልጌ ለማንበብ ምናምን እንደዚሁ እንደሱ አይነት ነገር ነበረኝና እነሱ ተደማምረው የፈጠሩት እንትን ይመስለኛል ወደዚህ የወሰደኝ። ከዚያም በኋላ የመጀመሪያ የስራ እንትኔ ደግሞ ያው PR ሆኜ ጉራጌ ዞን ነው የሰራሁት። በጣም ተጋላጭ ነበርኩኝ ለዚህ ለማንበቡ ለምናምን እነሱ እነሱ እየወሰዱ ወደዚህ አምጥተውኛል ብዬ አስባለሁ።
ጋዜጠኛ ባትሆን ታዲያ ምን ትሆናለህ? ምን የምትሆን ይመስልሃል? ድንገት ባትሆን ኖሮ።
ባልሆን ኖሮ ደግሞ ተገናኝተን ይህንንም አትጠይቅኝም ነበር። ስለዚህ ሆን ነበር ማለት ነው።
አይ ግን ባትሆን አይ ሽወዳ አያስፈልግም።
ባልሆን እኔ ወይ ምናልባት መቼም ቄስ አልሆንም፣ ኳስ ተጫዋች መሆን ይመስለኝ ነበር። ኳስም ወድ ስለነበረ ነው።
Okay እሺ። መቼም ሁሉም ልጅ በልጅነቱ በዛ ያልፍና እግር ኳስ ተጫዋች መሆን እፈልጋለሁ። በተለይ ወንዶች ጋር ይሄ የተለመደ ነገር ነው። እኔ ብዙ ሰዎች ሳነብ ታሪካቸውን ባትሆኑስ የምትሆኑ ይመስላችኋል ተብሎ ሲጠይቀው እግር ኳስ ይላሉ በብዛት ብዙ ልጆች።
አይ እኔ ዝም ብዬ በመደዴነት ሳይሆን እጫወት ነበር በደንብ በደንብ ሰፈር ውስጥ በቃ በትርፍ ጊዜ ኳስ በደንብ እንጫወት ነበር ሰፈራችን እና የተሻልኩ ነበርኩ ብዬ አስባለሁ። ያው ዝም ብሎ ማለት ጎረቤት በሚሰጥሽ አስተያየት ማለት ነው። እንደሱ ምናልባት ማለት ነው እንግዲህ ብትሆን ካልሽኝ እንደሱ ሆኜ ሆን ነበረ እኔ እንደሱ ነገር አስባለሁ።
ማህበራዊ ህይወት ምን ይመስላል? ልደት፣ ሰርግ፣ ለቅሶ?
አንደኛ ነኝ።
በእውነት?
አዎ፣ እርግጠኛ ነኝ።
በፍጹም አይገርምህም? እንዲያውም የሰማሁት አይደለም ተብሎ ነው።
በጣም በእርግጠኝነት ምነግርሽ ማለት ነው። አዎ እንደሱ መስላለሁ አይደል? ግን አሁን እንግዲህ ይሄንን ፕሮግራምሽን የሚመለከት ጓደኞቼ ሁሉ፣ ጓደኞቼ ብቻ አይደለም ዘመድ አዝማዶቼም እንደሚመሰክሩልኝ በጣም እርግጠኛ ነኝ። እንደውም በሚገርም ሁኔታ እኔ ነኝ ማሰባስበው። አሁን የኛ ጓደኞች እስከ ቤተሰቦቻቸው ጭምር በዚህ እንዳልሽው በሀዘንም ይሁን በደስታ ጊዜ ከዚያም ባሻገር ባሉ የተለያዩ event ኦች ጉዞ ሊሆን ይችላል ወይ የሆነ የንግስ ስፍራዎች ልንሄድ እንችላለን። በተለያየ መልኩ እኔን ማዕከል ያደረገ ነው ብቻ ስብስቡ።
እኔ በፍጹም አልጠብቅም።
እኔ ባለሁበት ቦታ ላይ ነው የሚገኙትም ወይም ብቻ እንደዚህ አይነት ነገሮች ላይ አንደኛ ነኝ። ምንም ጥያቄ የሌለው ነው። በጣም ዘመድ ጠይቃለሁ። አስቤ በ group በ group ከፍዬ ለምሳሌ በቃ የሆነ ቀን ትዝ ሲለኝ አንዴ ለሰፈር የሰፈር ጓደኞች የሉም አብረውሽ ያደጉ ከልጅነትሽ ጀምሮ አንዱ ጋር ከጀመርኩ ለሁሉም ደውዬ ሰላምታ እንደዚህ እንደዚህ ቀን እንገናኝ። የሆነ ጊዜ ደግሞ ለሆነው ለምሳሌ እኔ ሬዲዮ ፋና ነው ጋዜጠኝነትን የጀመርኩትና የድሮ ጓደኞቼ ጋር ድንገት በስህተት አንድ የፋና ሰው እኔ ጋር ከደወለልኝ okay ረሷቸው የኔ ጓደኞቼን ብዬ ለፋና ሁሉ ጓደኞቼ እደውላለሁ እና እንደዚህ እንደዚህ እንገናኛለን እና አሰባሳቢ ነኝ። እንደውም እንኳንም ለመጠየቅ። አዎ።
እንኳን ማህበራዊ ህይወት ሊጎልብህ። የፍቅር ህይወትስ፣ የትዳር፣ የቤተሰብ፣ የራስህ የመሰረትከው?
የፍቅር ህይወቴ ያው በልጅነት ነው የሚባለው። ልክ 12ኛ ክፍል አካባቢ ነው ይሄ ምንድን ነው boyfriend girlfriend የሚባልም የጀመርኩት። ከእሷ ጋር አሁን ተጋብተን ሁለት ልጆች አሉኝ፣ ወንድና ሴት፣ ጎበዝ ልጆች ናቸው። ባለቤቴ ደግሞ ምርጥ ልጅ ነች፣ ጎበዝ ነች፣ ቤቷን ትወዳለች፣ ልጆች ማሳደግ፣ እኔን መታገስ
ትዕግስት ይጠይቃል ማለት ነው ከአንተ ጋር መኖር።
ይሆናላ እንግዲህ ያው አንዳንዴ እምልሽ ቅድም እንዳልኩሽ ነው ማንበቡ ምናምን ከሰዎቹም ጋር ግንኙነቱን ቤት ብዙ አለመገኘት፣ መጥፋት ምናምን ሊኖር ቢችል እንኳን እሱንም መታገስ አንድ ነገር ነው። ግን በቃ ጎበዝ ነሽ በጣም።
ቲቪ ላይ አሁንም የምናየው ባህሪ ጠያቂ ሆነ እንግዶችህን የምትጠይቅበት፣ አንዳንድ ጊዜ ደግሞ ሳይመች ወይ መልሱ ለማውጣት የምትጥረው ይሄ confrontation ልበለው ወይም ክርክር፣ አንተ ክርክር ስለምትለው ክርክሩ persona ነው እዛ ጋር የምታሳየው ለፕሮግራሙ ነው ወይስ ደግሞ normally ም life ላይ ህይወትህ ላይ የሚመጡ ነገሮችን በዛ አይነት መልኩ ነው የምታሳየው? ለምሳሌ ከባለቤት ጋር ከጓደኞች ጋር ያ አይነት ባህሪ ይታያል?
አዎ፣ በጣም የሚታይ ይመስለኛል። ማለት በቃ ነገሮችን እንደ ልክ እዛ ላይ እንደምታይ ነው ማይበት። ይሄ መዝናኛ ቦታ ነው ወይም ቤተሰብ ጋር ነው የሚል እንትን ብዙ የለብኝም እና ለእያንዳንዱ ነገር ምክንያት እፈልጋለሁ። እንደሱ በቃ በየሄድኩበት ቦታ ዝም ብዬ እስቲ ቆይ ግልጽ ለማድረግ አሁን አንድ ቀን ምንድን ነው አለችኝ መሰለሽ፣ አንዷ የሆነ የስራ ቅጥር ወጥቶ ይመስለኛል ልትመዘገብ ነው እኛ መስሪያ ቤት። ከዛ እኔ ground ላይ ታገኘኝና ወይ personnel ክፍል የት ነው አላለችኝም። አራተኛ ፎቅ የቱ ጋር ነው? እንዴት አራተኛ ፎቅ እንዴት ነው የምትጠይቅኝ? አራተኛ ፎቅ እኮ አራት ፎቅ አይደል የሚወጣው? ስለዚህ እንዴ ከዛ ተከትያት ሄጄ በቃ እንዳትቀጥሯት አንደኛ ተቋሙ አዎ በቃ ground ላይ ነው ያገኘች።
ፎቁን ጀምረዋለች።
ተቋሙ የህዝብ ግንኙነት ወይም የጋዜጠኝነት ስራ communication ን የሚጠይቅ ነው። አንድ ደግሞ እዚህ መስሪያ ቤት ውስጥ የሚቀጠር ሰው ገና በቃ እዚህ ጋር መውደቅ አለበት እንጂ ምን ለማለት ነው ብዬ እንደዚህ ድረስ ይሄዳለሁ። ገብቶሻል? ለእያንዳንዱ ነገር ምክንያት እፈልጋለሁና ይንጸባረቃል። ግን ብዙ ሰዎች ይረዱኛል። ወይም ደግሞ በተለይ ቤተሰቦቼም በቃ ያው በምክንያት ተገንብተዋል ማለት ነው። ምክንያት እኔ ስለምፈልግ በመጋጨትም በምናምንም ሂደት ውስጥ
አንተ ጋር በሚያመጡት ነገር ሁሉ ምክንያት ይዘው ምክንያታዊ መሆን እንዳለባቸው።
በቃ አዎ በቃ እንደሱ አይነት ነገር በጣም አለብኝ። በጣም ወደ 90% እንደሱ አለብኝ እና no ይሄ ጓደኞች ነው የቤተሰብ ነው፣ ስለዚህ ቀለል እናርገው ምናምን አይነት ነገር የለም እና አንዳንዴ በቃ ጥያቄዎቹ ሊያስደነግጡኝ ይችላሉ ምናምን ለማለት ፈልጎ ነው ብዬ በቃ እሱ ላይ የሆነ ሙጭጭ የምለው ነገር አለኝ እንጂ ሌላ የለውም።
በምታቀርባቸው ፕሮግራሞች የደረሰብህ ነገር አለ ማለት ያስፈራራ walk ስታረግ ሊሆን ይችላል። ያስደነገጠ ሰው የለም?
የለም። የሚገርምሽ በቃ እኔን ዝም ብሎ
ወይ ምናልባት ይደነግጣሉ አንተ ሲያዩ።
በማግኘታቸው በቃ የደስታ ድንጋጤ እንደሱ ገጥሞኛል። ያው ቀደም ብዬ እንደነገርኩሽ የዚህ እንትኑን አላውቅም። ያው ይሄ በማህበራዊ ሚዲያው ማት ነገር አለ፣ ግን ማን ነው የሚለው ነገር እሱ ስለማይለይ ግን ወዳጆቼ የሚያበረታቱኝ ጎበዝ፣ በርታ፣ በዚሁ ቀጥል፣ አንዳንዶቹ ደግሞ አለፍም ብለው ብዙ እንትኖችን ማፍርቻለሁ። የማነበው ነገር አሁን የሚልክልኝ መዓት ሰው ተፈጥሯል። መመልከት ያለብኝን ነገር genuinely ብዙ ሰዎች እንደሱ አይነት ነገር አለ። ከዚያ ውጪ ማስፈራራት የሚባል እንደዚህ በግንባር በፍጹም ገጥሞኝ አያውቅም። በየሄድኩበት ወደውኝ ስመውኝ አክብረውኝ ነው። አሁንም በዚህ አጋጣሚ እግዚአብሔር ያክብራቸው።